ጠቃሚውንም መጥፎውንም። ከዚህ ውስጥ ይላል وهذا يدخل فيه العلم بحيث يفتح الله على الإنسان من العلوم ما لا يفتح لغيره። እዚህም ውስጥ ዒልም ይገባል። አላህን ለሚጠነቀቅ ሰው አላህ ልቡን ያሰፋዋል፣ ዒልም እንዲኖረው ያደርጋል፣ የአስተሳሰብ ግንዛቤው እንዲጨምር ያደርጋል። ሸርጡ ግን ምንድነው? إن تتقوا الله፣ አላህን ብትጠነቀቁ። አላህን ከተጠነቀቅን ሕፍዙን ላይ ይገራልሃል፣ ማሐፈዝ ትችላለህ። ወንጀል ነው የልብህን ኑር የሚጠርገው። አንድ ኢማሙ ሻፊዒ ምን ገጠማቸው መሰላችሁ? ኢማሙ ሻፊዒ አላህ ስብሓነ ወተዓላ ትልቅ የማሐፈዝ ችሎታ ሰጥቷቸው ነበረ። ነገር ግን አንዴ ቁጭ ብለው ሊሐፍዙ ሲሉ እምቢ አላቸው። የእሳቸው ልምድ፣ ኢማም ሻፊዒ ይባላሉ ሙአሪኾች ሲናገሩ፣ አንድ ኪታብ መሐፈዝ ከፈለጉ ኪታቡ እንዲከፍቱትና ይሄኛውን መዝጋት የግድ ነው ይላሉ። ይሄኛውን ከሐፈዙ በኋላ ከእንደገና ይሄኛውን ዘግተው ነው ይሄኛውን የሚያነቡት። እንደ ፎቶኮፒ ነው። ተሳስቶ ይሄኛው page ከገባ አብሮ ይተሐፈዝ ነበር። አላህ ትልቅ የሕፍዝ ችሎታ ሰጥቷቸዋል። ይሄን ዘግተው ሐፍዘው ከዛ ወደዚህ ነው የሚመለሱ። አንዴ ግን ቁጭ ብለው ሊሐፍዙ ይሞክሩ አልመጣላቸው፣ ደነገጡ። ከዛ ወደ ማን ሄዱ? فاسألوا أهل الذكر إن كنتم لا تعلمون፣ ማታውቁ ከሆነ አዋቂዎችን ጠይቁ በተባለው አዋጅ መሰረት ወደ ሸኻቸው ወደ ወኪዕ ሄዱ። ወኪዕ ብኑ ልጀራህ ታላቅ ዓሊም። ወኪዕ ትልቅ ዓሊም ናቸው። አንድ ኪታብ እጃቸው ላይ ካለ ጭንቅላታቸው ላይ ተሐፍዟል ይባል ነበር። ወደ እሳቸው ሄዱና ኢማሙ ሻፊዒ እንዲህ እንዲህ አይነት ችግር ገጠመኝ አሉና አማከሩት። ወኪዕ ግን ተመለሱ። ምን ሰርተ ነበር አሏቸው። እኔ መንገድ ላይ ሳልፍ አንዲት ሴት ባቷ ተገልጦ አይቻለሁ። እንግዳ ይሄ ወንጀል ነዋ፣ ከልብ ላይ የአላህን ኑር ጠርጎ ያወጣው፣ ከወንጀል ራቅ አሉት። ከዛ ኢማሙ ሻፊዒ ይችን አያይዘው ስንኝ ቋጠሩ። ምን አሉ? شكوت إلى وكيع سوء حفظي فأرشدني إلى ترك المعاصي وقال لي اعلم بأن العلم نور ونور الله لا يؤتاه عاصي። እኔ እኮ ወኪዕን የማሐፈዝ problem ኤን ችግር እንደገጠመኝ ሄጄ አቤቱታዬን አቀረብኩ። እሳቸው فأرشدني إلى ترك المعاصي፣ ወንጀልን ራቅ ሲሉኝ ጥቆማ አደረጉልኝ ብለው አሉኝ። እወቅ፣ اعلم بأن العلم نور፣ ዕልም እኮ የአላህ ኑር ነው። ونور الله لا يؤتاه عاصي፣ ይህን የአላህ ኑር ደግሞ አመፀኞች አይታደሉትም፣ ወንጀል ራቅ ብለው አሉኝ ይላሉ። ስለዚህ ሁለተኛው መንገድ ምንድን ነው? ከወንጀል መጽዳት አለብን። አላህን መጠንቀቅ አለ። የሐፈዝነው ውስጣችን እንዲቀር። አብዛኞቻችን ለመሐፈዝ ሞክረናል፣ ዙረን ቶሎ እንረሳዋለን። ይህ ችግሩ ምንድን ነው? ለወንጀል ስለምንጋለጥ ነው። አራተኛው المجاهدة والصبر سلاح المتعلم። እንግዲህ ለዕልም ከሚያግዘን ሌላው መሳሪያ ትዕግስት፣ ትግል ያስፈልገናል፣ ጽናት። አላህ ስብሓን ወተዓላ ቁርአን ላይ ምን ይላል? والذين جاهدوا فينا፣ እነዛ በእኛ ጎዳና ላይ የሚታገሉት፣ لنهدينهم سبلنا፣ የእኛን ቀጥተኛ ጎዳና እንመራቸዋለን። سبل جمع سبيل ነው፣ መንገዶቻችን እንመራቸዋለን። የአላህ እርዳታ ይዘንብልሃል። ስለዚህ ምን ያስፈልጋል? ሁሌም ማንበብ፣ ያ መደጋገም፣ ማጥናት፣ መከታተል፣ ሶብር፣ ትዕግስት፣ ትግል ያስፈልገናል። فبقدر ما تتعنى تنال ما تتمنى፣ በደከምከው ልክ የተመኘው ደረጃ ላይ ትደርሳለህ። يقول أحد السلف፣ أحد السلف ምን ይላሉ? كنا نتذاكر الفقه፣ አንድ ሌሊት ቁጭ ብለን ስለ ፊቅህ እያወራን ጓደኞቻችን ጋር እያጠናን አመሸነ። فربما لم نقم حتى نسمع نداء لصلاة الفجر፣ የሱብሒ አዛን እስክንሰማ ድረስ ዒልም ላይ እየተወያየን ነበር ሙሉ ሌሊት። ሱብሓነላህ። ምን ይፈልጋል? ዒልሙ እምቢ ሊልህ ይችላል። ደጋግመው፣ من تكرر تقرر፣ የደጋገምከው ነገር ውስጥህ ይቀመጣል። ኢማም አልከሳኢ የእሳቸውን ታሪክ ላጫውታችሁ፣ ሶብር ትዕግስት እንዲኖረን ማለት ነው። ኢማም አልከሳኢ የአህለል ኩፋ የናሕው የ Arabic grammar አባት ይባሉ ነበር። በጣም ትልቅ ዓሊም ናቸው። የዒልም ፍለጋቸውን ጉዞ ግን ታሪክ መለስ ብዬ ላጫውታችሁ። ይህ ትልቅ ዓሊም ናሕው ዒልም እንግዲህ ከባድ ነው። አጅሩምያ ትጨርሳለህ፣ ሙልሓ ትገባለህ፣ ከዛ አልፍየቱ ብን ማሊክ፣ ሰርፍ ምና በላጋው መንጢቁ ብዙ ነው። ከባድም ነው መግቢያው ከባድ፣ ከገባ በኋላ ደግሞ ገር ነው። አሁን ሞከሩት፣ አልገባቸዋል። በጣም ደጋገሙት፣ ሊሳካላቸው አልቻለም። ከዛ እንዴ ተስፋ ቆርጠው የሆነ ግድግዳ እየተመለከቱ ቁጭ ብለው እያለ አንዲት ጉንዳን ምግቧን ተሸክማ በዚህ ግድግዳ ላይ ወደ ላይ ትወጣለች። ለመውጣት ትሞክራለች፣ ትወድቃለች። ትሞክራለች፣ አሁንም ትወድቃለች። ዝም ብለው ይከታተሏታል። መጨረሻ ላይ እቺ ትዕግስቷን ያዘች፣ ትግሏን ጨመረችና ወበለገት ልጋያ፣ ጫፍ ደረሰች። ኢማም አልከሳኢ እንደ አዲስ ተነሱ። هذه النملة እቺ ጉንዳል ድቃቃ ፍጡር ثابرت وصابرت وجاهدت حتى بلغت الغاية፣ ታግሳ ጽናት አድርጋ ግቧ ደረሰች። እኔም እንግዳ ደርሳለሁ። እንደ አዲስ ተነሱ። ናሕውን በስርዓት ተማሩት። የኩፋ የአህለ ኩፋ የ Arabic grammar የናሕው እውቀት ሰዋሰው አባት ለመባል በቁ። ኢማም አልከሳኢ ይባላሉ ስማቸው። ትግል ጽናት ያስፈልጋል የዕልም ጫፍ ላይ እንድትደርስ። ኢማሙ ሻፊዒ ረዲየላሁ አንሁ የእሳቸውን ትግል እስኪ ልጠቁማችሁ ለዕልም ያደረጉትን ለእውቀት። ኢማሙ አሻፊዒን አንዴ ኢማሙ አሕመድ እራት ይጋብዟቸዋል። ቤት እራት እንግድነት ተጠሩ። ቁጭ ብለው ቤት ጥሩ ምግብ ቀረበ። በዛ ብሎ ነው የቀረበው። ያንን በደንብ ተመገቡ። ሁላቸውም በደንብ በሉ። ከዛም ፈተፈረቀ ኢላ መናሚሂማ፣ ወደ መተኛ ክፍሎቻቸው ተለያዩ። የኢማሙ አሕመድ ቤተሰብ ስለ ኢማሙ ሻፊዒ ትልቅነት ያውቁ ስለነበር የዓለም በዘመናቸው እሳቸው የሚያህል ዓሊም የለም ዓለም ላይ በእሳቸው ዘመን። ከዛ ምን ይሰራ እንደው ሌሊት መከታተል ጀመሩ። ተነስቶ ይሰግዳል ምናምን። ብቻ ኢማሙ ሻፊዒ ገቡና ተኙ። ተጋደሙ ዒሻ ሰግደው። ከዛ ምን ይላሉ ኢማሙ ሻፊዒ? ሌሊት ቁጭ አሉና ኢማሙ ሻፊዒ አንዲት ሐዲስ የነቢዩን ሐዲስ አመጡና 1000 አስተምህሮት እየጨመቁ አወጡባት። ይቺ ሐዲስ ነቢያችን ሰለላሁ ዐለይሂ ወሰለም አባ ዑመይር የሚባል ልጅ አለ፣ ህፃን ልጅ። ይህ ህፃን ልጅ እርግብ ነበረችው የሚጫወትባት ኑገይር የምትባል። ይቺ እርግብ ሙታበታለች። ተክዞ አዝኖ አዩትና ረሱል ሰለላሁ ዐለይሂ ወሰለም መጡና መንገድ ላይ ረሱል አርሽ ደርሶ የመጡ ትልቅ ነቢይ የነቢያቶች መቋጫ አይነታ ከህፃኑም ካሮጊቱም ከድሃውም ጋር ነው የሚጫወቱት። ይህን ህፃን መጡና ዝቅ ብለው ያ አባ ዑመይር ማዛ ፈዓለት ኑገይሩ፣ እርግቧ ምን ሁና ነው ይሉታል ነቢያችን ሰለላሁ ዐለይሂ ወሰለም። ልክ እንዲህ ያሉ ሲያጫውቱት እቺ ሐዲስ ተዘግባለች። ሐዲስ ላይ ነቢዩ እንዲህ ብለው ይህን ህፃን ማናገራቸው። እችን ሐዲስ ኢማሙ ሻፊዒ ሌሊት ይዘዋት 1000 አስተምህሮ ታወጡባት። አሃ ለካ እርግብን እንደ መጫወቻ መያዝ ይቻላል። አንድ አስተምሮ። ሁለት አሃ ለካ ትልቅ ሰው ህፃን ልጅንም ቢሆን ዝቅ ብሎ ሰላም ብሎ ማውራት ይቻላል። እንዲህ ያሉ 1000 ሐዲስ። ኢብኑ ዑሰይሚን ምን ይላሉ? ወለሩበማ እስተሽሀደ ቢሐዲስን አኸር፣ ለ1000 አስተምህሮት ምናልባት ሌላ 1000 ሐዲስ እያመጣ አያይዞበታል ማጠናከሪያ ሰነድ ይላሉ። ይህን ሲያደርጉ አድረው ጧት ላይ ሱብሒ ተአዘነ። ተነሱና መስጊድ ሄደው ሰገዱ። ከዛም ሱብሒ ከሰገዱ በኋላ ከኢማሙ አሕመድ ጋር ተለያዩ። ኢማሙ አሕመድ ወደ ቤታቸው ሲመጡ ቤተሰብ አቤቱታ ይዞ ጠበቃቸው። ያ ኢማም አሏቸው፣ ሸኻችን እንግዲህ ቤተሰብ ነው የሚያቀርበው። ይሄን ነው እንደ ኢማሙ ሻፊዒ የምታዳንቅልን? አለዚ አከለ ወሸሪበ ወናመ ወለም ዩሰሊ ቅያመ ለይል ወሰለ ሱብሒ ቢዱን ውዱእ አለችው። ሶስት አቤቱታ፣ ሶስት ክስ። ይሄን ነው ሻፊዒ እያልክ የምታዳንቅልን? አንደኛ በጣም በላ። ለነሱ ዘመን ብዙ መብላት የኢስላም ስርዓት አይደለም። በጣም በላ አሉ፣ ቤተሰብ ታዝበዋቸዋል። ሁለተኛ አሉ ሌሊት ተሐጁድ አልሰገድም። እኛ እንኳን ስንሰግድ ነው የምናድረው። ኢማሙ ሻፊዒ የተባለ ዓለም በዝናቸው የናወጠበት እንዴት ተሐጁድ አይሰግዱም? ይሄም አይብ ነው። ሶስተኛ ሱብሒ ያለ ውዱእ ነው የሰገዱት። አሃ ኢማሙ አሕመድ ደነገጡ። ፈተበየኑ ነውና ወደ ኢማሙ ሻፊዒ መጡና ቤተሰቤ ሶስት አቤቱታ አቅርበዋል፣ እስኪ መልስ ስጠኝ አሏቸው። ምንድን ነው? የሶስቱ ክሶቹ ሶስት ናቸው። አንደኛ በጣም ተመግበሃል፣ ሁለተኛ ተሐጁድ አልሰገድክም፣ ሶስተኛ ሱብሒ ያለ ውዱእ ሰግደሃል። ኢማሙ ሻፊዒ ምን አሉ? ሱብሓነላህ፣ አማ ከውኒ አከልቱ ሐታ አፍረግቱ ልኢና አሉ። እቃው እስኪያልቅ እኮ በደንብ የተመገብኩት እኔ ከኢማሙ አሕመድ የተሻለ ቤት ሐላል የማገኝበት ቤት ስለማይኖር ነው። በአንተ በሐላል ምግብ በጥሩ ምግብ ሆዴን ልሙላው ብዬ ነው። ሱብሓነላህ። ሁለተኛ ሌሊት ተሐጁድ ሳልሰግድ ያደርኩት እኔ አንዲት ሐዲስ የነቢዩን ሐዲስ ይዤ 1000 አስተምህሮት ሳወጣበት ነው ያደርኩ። ሙሉ ሌሊት እንቅልፍ የለም። ጂሃድ ሶብሪ 1000 አስተምህሮት ነው ያወጣሁበት። ደግሞ ሌሊት በዒልም research ሲያደርጉ ዒልምን ሲቆፍሩ ማደር ሌሊት ሲሰግዱ ከማደር ይበልጣል። ሁለት ይሄን ነው አሉ። ሶስተኛ እሺ ሱብሒ ያለ ውዱእ የሰገድከው ምንድነው? መቼ እንቅልፍ ወስዶኛል። ተግባባ። ከዒሻ በኋላ ሳስተነትን ነው ያደርኩት። ውዱእ ነበር የተነሳው አዛና ለገብቼ ሰገድኩ። አረአይቱም አልጁህድ፣ ትግል ጽናት አያችሁ። ዒልም ጫፍ የሚደረሰው በዚህ ትግል ነው። ቢልጅድ ላ ቢልጀዲ ኩሉ መጅዲ ፈሀል ጀዱን ቢላ ጅዲ ቢሙጅዲ።
በትግል ነው፣ በጅድ ነው፣ لا بجد በአያት አይደለም። አያቴ እንዲህ ነበሩ ማለት አይደለም። የሚወሰነው አሁን መታገል ነው። فهل جد بلا جد بمجدي፣ የትልቅ ሰው ዘር መሆነ አሁን ካልታገልክ ይጠቅምሃል አይጠቅምህም። ኢማሙ ሻፊዒ የህይወት ፕሮግራማቸው ይሄን ይመስል ነበር። كان الشافعي يقسم الليل ثلاثة أجزاء፣ ከሶስት ይከፍሉት ነበር ሌሊቱን ኢማሙ ሻፊዒ። ثلثا للنوم፣ አንድ ሶስተኛውን ማረፊያ መተኛ ያደርጉታል። وثلثا للعبادة፣ አንድ ሶስተኛውን ዒባዳ ቁርአን የሚቀሩበት ተሐጁድ የሚሰግዱበት ነው። وثلثا للعلم፣ አንድ ሶስተኛው ለእውቀት ነው። እያነበቡ research እየሰሩ ነው የሚያድሩት። ስለዚህ ምን ይፈልጋል? ሶብር፣ ትግል ይፈልጋል። ዒልም። ይሄ እንግዲህ አራተኛው መንገድ ነው። الصبر على مشاق الارتحال في طلب العلم። እንግዲህ ሶብር ከሚያስፈልገን አንዱ ደግሞ ምንድን ነው? ሩቅ ቦታ ሄዶ ዒልምን መፈለግ። ከሩቅ ቦታ በታክስ በመኪና ተሳፍረ መጠ ዒልምን መከታተል። ውጭ ያላችሁም ወንድሞች አውሮፓ፣ አሜሪካ የ30 ደቂቃ የ50 ደቂቃ drive አርጋችሁ ሄዳችሁ ሙሐደራ መሳተፍ፣ ይሄ ትዕግስት ይፈልጋል ማለት ነው። የዛን ያህል ሰዓት እየነዱ መሄድ። ነቢዩላህ ሙሳ ارتحل في طلب العلم عند عبد الله المعروف بخدير። እንደምናውቀው ቁርአን ላይ ነቢዩላህ ሙሳ ዓለይሂ ሰላም ኸዲር ከሚባል የአላህ ባሪያ ዒልም ለመፈለግ ረዥም ጉዞ እንደሄዱ ቁርአን አላህ ይገልጽልናል። وإذ قال موسى لفتاه፣ ነቢ ሙሳ አብሯቸው ለነበረ ልጅ ምን አሉት? لا أبرح حتى أبلغ مجمع البحرين أو أمضي حقبا፣ ለረዥም ጊዜ እስክጓዝ አሊያም የወንዙ መጋጠሚያ ድረስ መዳረሻ እስክደርስ አላቆምም አሉ። በጣም ረዥም ጉዞ ሄዱ ኸድርን ፍለጋ። ከዛ ሲሄዱ በጣም ስለደከማቸው መድከማቸውንም ቁርአን እንዲህ ሲል ያስቀመጠው آتنا غداءنا لقد لقينا من سفرنا هذا نصبا፣ በዚህ ጉዟችን ድካም ገጥሞናል፣ እስኪ ምሳችን አምጣው አሉት። ሲያዩት ለካ አሳው ወጥቶ ወንዝ ውስጥ ገብቶ ነበረ። እንደገና ወደዛ ወንዝ ተመለሱ። የዚህን ያህል ትዕግስት ትግል ይፈልጋል። አቡ አዩብ አልአንሳሪ ታላቁ ሰሓባ رحل من المدينة إلى مصر ليسمع من عقبة بن عامر حديثا سمعه من النبي صلى الله عليه وسلم። ዑቅበት ብኑ ዓሚር አንድ ሐዲስ ከነቢዩ ሰምቷል ተብሏል። እሳቸው ከመዲና ጀምረው ረዥም ጉዞ ሄዱና ይችን ሐዲስ።